ለምሳሌ አንደኛው የተጠቀሰው Adobe Premiere Pro እና After Effects የሚጠቀስ ነው። እነዚህ ቀደም ብሎ እንግዲህ ለ editing የሚመረጡ ሶፍትዌሮች ናቸው። አሁን ላይ በጣም ዘምነው Adobe Sensei በሚባል በ artificial intelligence በመታገዝ ከጀማሪ እስከ ከፍተኛ editing ባለሙያዎች ለሆኑ ሰዎች ብዙ ነገሮችን አሻሽለው መጥተዋል ወይም ደግሞ ቀርበዋል ተብሏል። ለምሳሌ በተቀረጸው ቪዲዮ ውስጥ የተቆረጠ፣ የጠፋ፣ ያልተስተካከለ ድምፅና ቪዲዮ ካለ እርሱን እንዲሞላ በጽሁፍ በማዘዝ ተመሳሳይ ደረጃውን የጠበቀ ከሙሉ ቪዲዮ ጋር የተስማማ ቪዲዮና ድምፅን ክፍተቱን ለመሙላት generate ማድረግ ያስችላል። Text based editing ጀምሯል ተብሏል። ከዚህ በተጨማሪ ደግሞ ወደ 27 ቋንቋዎች ለጊዜው በቀላሉ subtitle ከቪዲዮ ጋር ማዘጋጀትም አስችሏል ተብሏል። ሌላኛው ይሄ automatic color matching ላይ ነው። ለምሳሌ ቪዲዮን በቀረጽንበት ሰዓት ቤት ውስጥ ሲሆን፣ ውጭ ሲሆን ወይም ደግሞ በተለያየ ቦታ ላይ የተለያየ የ color ምጣኔ ይኖረዋል እና እሱን በፍጥነት በሰከንዶች በደቂቃዎች ውስጥ ማስተካከልም የሚችል ሆኗል ማለት ነው። በቪዲዮ ላይ ያለውን ድምፅ ምጣኔ ለምሳሌ level ኡ አንዳንድ ጊዜ በጣም የሚጮህ ድምፅ ይኖራል ቪዲዮ ውስጥ፣ አንዳንድ ጊዜ ደግሞ በጣም የቀጠነ ወይም ደግሞ ዝግ ያለ ይኖራል እና እሱንም ለማስተካከል እድል ይዞ መጥቷል ተብሏል። እንግዲህ የቪዲዮ quality ውን በማስተካከል ቆንጆ ደረጃውን የጠበቀ production እንድናገኝ አስችሏል ተብሏል። እንግዲህ Adobe Sensei ሌላ ምን አስችሏል ተብሏል? ቪዲዮና ድምፅ ማዋሃድ፣ lip sync ላይ ማዋሃድና ንግግርና ድምፅን በቀላሉ ማገጣጠምም አስችሏል ተብሏል። ሌላኛው auto reframe ነው። ለምሳሌ ለዩቲዩብ፣ ለቲክቶክ እና ሌሎችም የዚህ aspect ratio የምንለው 16 በ9 እና ሌሎችም አይነቶች አሉና ያንንም ከምንፈልገው platform ጋር በቀላሉ ማስተካከል የሚቻልበትንም እድል ይዞ መጥቷል ማለት ነው። ይህም እንግዲህ በአጠቃላይ የ editing ጊዜ ማሳጠርና ደረጃውን የጠበቀ የቪዲዮ production produce ለማድረግ እንዲሁም ደግሞ ከጀማሪ እስከ ከፍተኛ ባለሙያዎች በቀላሉ መጠቀም እንዲችሉበት በ artificial intelligence ታግዞ Adobe Premiere Pro እና After Effect በ Adobe Sensei ታግዘው ከተፍ ብለዋል ተብሏል። እንግዲህ ሞክሯቸው እየተባለ ነው። ሌላኛው Topaz Video AI የሚባል ነው። እንግዲህ ከብዙ ሺህ ቪዲዮ trained ሆኗል ተብሏል። እንግዲህ artificial intelligence ብዙ ጊዜ ድምፅን፣ ጽሁፍን፣ ቪዲዮዎችን trained እየተደረጉ በኋላ ላይ ራሳቸውን እያሻሻሉ የሚሄዱ ናቸው። እንግዲህ Topaz Video AI ከሚሰራቸው ስራዎች ውስጥ የ blurred የሆኑ የደበዘዘ የማይታይ ቪዲዮ ምስል ካለ እርሱን ያስተካክለዋል ተብሏል። እንዲሁም ደግሞ የሚረብሽ ድምፅ ካለ ያስወግድና የሚፈለገውን ድምፅ ኩልል ብሎ እንዲሰማ ያደርጋል ተብሏል። ለምሳሌ አሁን ክረምት እየገባ ነውና በክረምት ወቅት interview ስናደርግ ለፖድካስት ሊሆን ይችላል፣ ለዜና ሊሆን ይችላል፣ ለሌሎችም ጣሪያው ቆርቆሮ ወይም ደግሞ ንፋስ ያለው አካባቢ ከሆነ አላስፈላጊ ድምጾች ከጀርባው ካሉ ይረብሻሉና ያንን በቀላሉ ማስተካከል የሚቻልበት እድል Topaz Video AI ይዞ መጥቷል ተብሏል። የቪዲዮ quality ውንም ጥራት ከነበረው በጣም ከፍ ያደርገዋል። ወደ 4K 8K ደረጃም ያሳድገዋል ተብሏል። እንዲሁም ደግሞ የመጀመሪያው ቪዲዮ ሲቀረጽ መርገብገብ ካለው የዚህ gimbal የሚባለው ቪዲዮ ለመቅረጽ አሁን ብዙ ሰዎች የሚጠቀሙበት ነውና በትክክል ካልተቀረጸ ያንንም ያስተካክለዋል ተብሏል። ለምሳሌ አሁን ሰርግ ቢሆን እንግዲህ ሰርግና ሞት አንዴ ነው ይባላል እና ቀረጻው፣ አጠቃላይ ሂደቱ፣ decor ሁሉ ነገር የተስተካከለ መሆን አለበት እና ቀረጻው ላይ ምናልባት የሚንቀጠቀጥ ምስል ካለ እንግዲህ Topaz Video AI ብዙ አማራጮችን ለማስተካከል ይዞ መጥቷል ተብሏል። ሌላኛው slow motion ነው። ለምሳሌ አሁን የእግር ኳስ ጨዋታዎች ላይ አሁን የነ ሮቤርቶ ካርሎስን የቅጣት ምት በአይን ፍጥነት ወይም ደግሞ በቅጽበት የሚገቡ ጎሎች ናቸው። የብዙዎቹ መጥቀስ ይቻላል። እንግዲህ ለእግር ኳስ ጨዋታዎች ላይ እስከ 16 ጊዜ ምስሉን slow down ወይም ደግሞ ምስሉን ለማሳየት ዝቅ የማድረግ አቅምም ይዞ መጥቷል ተብሏል። ሌላኛው DaVinci Resolve's Neural Engine የሚባል ነው። ይሄም በ Blackmagic Design ወይም ደግሞ develop የተደረገ በቀላሉ የዚህ facial detection ወይም ደግሞ የፊት ገጽታን የአንዱን ከሌላው መለየት የሚያስችል፣ በቪዲዮ ውስጥም የሰው ምስልም ሆነ የአይንን ወይም ደግሞ የእቃንም ሊሆን ይችላል በቀላሉ መለየት ያስችላል ተብሏል። ይሄ ደግሞ ምንድነው የሚጠቅመው? ለምሳሌ በኋላ ላይ editing ላይ የሆኑ ሰዎችን ወይም ደግሞ የሆኑ ቦታዎችን edit ለማድረግ ለመደርደር ብንፈልግ በምንሰጠው ጊዜ ያንን በቀላሉ ማስተካከል የሚችልበትም እድል ይዞ መጥቷል ተብሏል። እንግዲህ በዚህ በቪዲዮ ውስጥ የሚገኝ አላስፈላጊ የገባ፣ የተቀረጸ፣ የተገኘ ምስልም ካለ እሱን ለማውጣትም ይህንን አስወግድልኝ፣ አውጣልኝ ስንለው ወዲያው በደቂቃ ውስጥ ወዲያው አውጥቶ አስተካክሎ ቪዲዮውን ያመጣጥነዋል ማለት ነው። ይሄ የ editing software ለጀማሪዎችም ለ professional ኦችም በጣም ይጠቅማል። አጠቃቀሙም user friendly ነው ተብሎለታል ማለት ነው። እንግዲህ ቅድም ከጀመርኳቸው ጀምሮ ከ Adobe ጀምሮ Topaz፣ አሁን ደግሞ የዚህ የ DaVinci Resolve's Neural Engine የሚባለው አብዛኞቹ ተመሳሳይ ነገር ይኖራቸዋል። እንደው ለየት ለየት ያለው በውስጣቸው ያለውን ነገር ለመጠቃቀስ ነው። ሌላኛው ADAI የሚባለው በዋናነት ለ video editing ውስጥ የዚህ rough cut የሚያገለግል ነው። ያው ያ ማለት ለምሳሌ አንድ ቪዲዮ ሙሉ editing አልፎ ቪዲዮ ከሙዚቃው፣ የድምፅ ንግግር ሁሉ ከ lights ጋር ከመጠናቀቁ በፊት የመጀመሪያውን ቅርጽ ለማስያዝ የሚደረገው editing በቀላሉ በጽሁፍ በመስጠት ይህንን የማመጣጠንና ቅደም ተከተሉን አስተካክሎ ለማውጣት የሚያስችል ነው ማለት ነው። ይሄ ደግሞ rough cut ይባላል። የመጀመሪያው ላይ የሚደረገው editing ማለት ነው። እንግዲህ ብዙ ጊዜ ይህን ለማድረግ ድካም ይፈጥራል በ editor ኦች ላይ። ይሄ ADAI የሚባለው ለ rough cut በጣም የተመቸ ነው ተብሎለታል። ብዙዎቹ በጣም የሚገርመው ቅድም በ artificial intelligence የሚታገዙ ስለሆነ prompts ነው የምናስገባላቸው። ያ ማለት በጽሁፍ ይህንን አስገባ፣ ይህንን ቁረጥ፣ ይህንን አውጣ፣ ይህንን ቀጥል ስንለው በደቂቃዎች በሰከንዶች ውስጥ editing ኡን ያስተካክላል ተብሏል። ይሄ Edy AI የሚባለው በ2025 launch የተደረገ ሲሆን የ video editing ChatGPT ተብሎ ቅጽል ስምም ወጥቶለታል ማለት ነው። ለማጠቃለል ያህል የሌላኛው Descript የሚባል ነው። ይሄኛው ትልቁ ጥቅሙ ምንድን ነው? Overdub የሚሰኝ AI voice cloning ም ይሰጣል። ለምሳሌ እኔ እያወራው interview ብደረግ ወይም ደግሞ የሆነ ሰው interview እያደረግን በመሀል የሆነች ድምፁ ቢጠፋ ወይም ደግሞ ያንን ንግግር ደግመን ማስገባት ብንፈልግ የሰውየውን ድምፅ clone ያደርገዋል ማለት ነው። ያው በዚህ ዘመን cloning ማለት የአንድን ሰው ድምፅ ሰከንዶች ምሳሌውን ካገኘን የፈለግነውን ማስወራት ማስነገር የምንችልበት እድል አለና የዚህ Descript የሚባለው Overdub በሚሰኝ AI voice cloning ያንን ለ podcast፣ ለ interview እና ለሌሎችም ማስገባት የሚቻልበት እድል ፈጥሯል። ይሄ ደግሞ ትልቁ ጥቅሙ ምንድን ነው? ሰውየውን ጠርተን ድጋሚ record እንዳናደርግ እንዳንደክም ያስችላል ተብሏል ማለት ነው። የመጨረሻው Color Lab AI የሚባል ነው። እንግዲህ Color Lab AI እንደ ስሙ እንደሚያስረዳ የ color ምጣኔን በ video editing ውስጥ ለማስተካከል ነው ማለት ነው። ቅድም እንዳልነው ብርሃን ውስጥ ስንቀርጽና ከብርሃን ውጭ ስንቀርጽ አንዳንድ ጊዜ የምስል ምጣኔው ሊደበዝዝ ሊጠፋ ይችላል፣ ወይ ደግሞ በጨለማ ወይ በፀሐይ እየቀረጽነው ሊለያይ ይችላልና ያንን ለማስተካከል ይረዳል ተብሏል። Color Lab AI ይሰኛል ማለት ነው። እንግዲህ እነዚህን ብትሞክሯቸው እናንተም የተሻሻሉ ነገሮች ይኖሯቸዋል በየጊዜው። ያንን መሞከር ለ editing ያቀላል ማለት ነው። ያው ጊዜው የ content creation የ attention ዘመን ስለሆነ።